የትም የማይገኝ እድል ከበዓል ቅናሽ ጋር ካርታ የወጣለትን ቤት ማግኘት ምንኛ መታደል ነው። ከቦሌ ኤርፖርት ጀርባ 93 ማዞሪያ ግንባታቸው 95 እና 80% የደረሱ ካርታ የወጣላቸው አፓርትመንቶችና ሱቆችን እንሆ ብለናል። ለቦሌ አየር መንገድና ለመሃል ከተማ በቅርብ ርቀት ላይ መገኘታችን ለኢንቨስትመንትና ለመኖር እጅግ ተመራጭ ያደርገናል። ምን ይሄ ብቻ! የዲፕሎማቶች መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለ ፕሮጀክታችን ውስጥ የንግድ ሱቆችን በ350 ሺና አፓርትመንቶችን ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ ገዝተው የቤት ባለቤት ይሁኑ። ዶላር ጨመረ ቀነሰም እንዳያሳስቦ በኢትዮጵያ ብር ይዋዋሉ። ታዲያ ይህ የማስታወቂያ ዋጋ ስለሆነ ይፍጠኑ፣ ቀድመው ይደውሉ። ስልክ 0921 3573 65። በጊዜ ግቡ። ጀምቦሮ ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶችን እናስተዋውቃችሁ። የሰራተኞች የደሞዝ ወለድና የስራ ግብር ቅነሳ ጥያቄዎች ምላሽ ስላላገኙ ስራ ማቆም አድማ እንዲደረግ ተጠይቋል። ጥያቄ የቀረበው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን 20ኛ መደበኛ ጠቅላላ ጉባኤውን ባቀረበበት ወቅት ነው። በዝርዝር እንመለከተዋለን። በሌላ በኩል መሬት ወስደው ያላለሙ ሰዎች መሬት መነጠቃቸው ተነግሯል። በተያያዘ ወደ ከተማ ክልል የገባ ቦታ ላይ የሚገነባ ግንባታን በተመለከተ አዲስ ውሳኔ ስለመተላለፉ እነግራችኋለን። እነዚህም ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነ ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎችን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የሰራተኞች የደሞዝ ወለድና የስራ ግብር ቅነሳ ጥያቄዎች ምላሽ ስላላገኙ ስራ ማቆም አድማ እንዲደረግ ተጠየቀ። የሰራተኞች አንገብጋቢ ጥያቄዎች መሆናቸው ተገልጾ ዝቅተኛ የደሞዝ ወለድ እንዲወሰንና የሰራተኞች የስራ ግብር እንዲቀነስ ለመንግስት የቀረበው ጥያቄ ምላሽ ባለማግኘቱ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ወደ ቀጣይ እርምጃ ስራ ማቆም አድማ እንዲገባ ተጠይቋል። ይህ ጥያቄ የቀረበው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን 20ኛ መደበኛ ጠቅላላ ጉባኤ ረቡዕ ታህሳስ 9 ቀን 2017 ዓ.ም በተካሄደበት ወቅት ነው። በጠቅላላ ጉባኤው ላይ ተሳታፊ የነበሩ ሰራተኞች መንግስት የደሞዝ ግብር እንዲቀንስና ዝቅተኛ የደሞዝ ወለድ እንዲወስን የቀረበለትን ጥያቄ ሊመልስ ባለመቻሉ ኢሰማኮ ጫና ሊያደርግ ወደሚችል ቀጣይ እርምጃ መግባት አለበት ብለዋል። የመደበኛ ጉባኤው ማጠቃለያ አቋም መግለጫ ላይ እንዲካተትላቸው ጭምር የጠየቁት የጉባኤው ተሳታፊ ሰራተኞች እነዚህ ጥያቄዎች ምላሽ በማጣታቸው ደሞዝተኛ ሰራተኞችን በእጅጉ እየጎዳ መሆኑም ተናግረዋል። መንግስት የሰራተኞችን አንገብጋቢ ጥያቄዎች እንዲመልስ ጥያቄዎች መቅረብ ከጀመሩ 5 ዓመታትን ያስቆጠሩ በመሆኑ ከዚህ በኋላም አዎንታዊ ምላሽ የማይሰጥባቸው ከሆነ በሌላ መንገድ አቋማችንን ማንጸባረቅ ይኖርብናል ብለዋል ሰራተኞቹ። በዚህ ዙሪያ ጠንከር ያለ አስተያየታቸውን የሰጡ የጉባኤ ተሳታፊዎች ኢሰማኮ በዚህ ጉዳይ ላይ የጠነከረ አቋም ሊይዝ ይገባል ብለዋል። ከኢሰማኮ የቀረቡት ጥያቄዎች እልባት እንዲያገኙ ብዙ ጥረት መደረጉን አስተያየት የሰጡት ተሳታፊዎቹ ሊወሰድ የሚገባው አቋም በሰላማዊ የስራ ማቆም አድማ መገለጽ ይኖርበታል ብለዋል። ሀሳባቸውን የሚያጠናክሩ አስተያየቶች ከሌሎች ተሳታፊዎችም የቀረቡ ሲሆን በአሁኑ ወቅት ሰራተኛው ከፍተኛ የኑሮ ጫና ውስጥ መሆኑ እየታወቀ የሰራተኞች ግብር መቀነስ አንድ መፍትሄ በመሆኑ መንግስት ይህንን ግንዛቤ ውስጥ ሊያስገባው ይገባ እንደነበረም ሳይገልጹ አላለፉም። በተለይ የብር የመግዛት አቅም መዳከም ዝቅተኛ የደሞዝ ወለል ለማስተካከልና የሰራተኞችን ግብር ምጣኔ ለመቀነስ አሳማኝ ምክንያት ሆኖ እያለ ይህንን ለማድረግ ያልተቻለበት ምክንያት ግልጽ እንዳልሆነላቸውም በምሬት ሲናገሩ ተደምጠዋል። በጉባኤው መክፈቻ ላይ ንግግር ያደረጉት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ በሰራተኛው ዋና ዋና ችግር ዙሪያ ለሚመለከታቸው አካላት ሲቀርብ መቆየቱን አስታውሰው እነዚህ ጥያቄዎች ግን ምላሽ ሳያገኙ ቀርተዋል ብለዋል። አያይዘውም በችግሮች ዙሪያ የአቋም መግለጫ በማውጣት ለሚመለከታቸው አካላትና ለጠቅላይ ሚኒስትሩ ጽሕፈት ቤት ጭምር ቀርቦ አቅጣጫ የተሰጠበት ቢሆንም ጉዳዩ ዳር ለማድረስ እንዳልተቻለ አመልክተዋል። ሰራተኛው የኑሮ ውድነቱን መቋቋም ባለመቻሉ በወጣው ሕግ መሰረት የደሞዝ ቦርድ ተቋቁሞ የዝቅተኛ ደሞዝ ወለል እንዲወሰን፣ የስራ ግብር እንዲቀነስ በአሰሪና ሰራተኛ ጉዳይ አዋጅ መሰረት ተቋቁሞ የነበረው የአሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራውን በድጋሚ እንዲቀጥል በደብዳቤ ጥያቄው ሲቀርብ መቆየቱን ተናግረዋል። በዚህ ብቻ ሳይወሰኑ ጉዳዩ ከሚመለከታቸው አካላት ጋር ጥያቄዎች ዙሪያ ለመነጋገር በአካል ለመገናኘት የተደረጉ ሙከራዎች አለመሳካታቸውን ገልጸዋል። ነሐሴ 2 ቀን 2015 ዓ.ም የሰራተኞች አንገብጋቢ ጥያቄዎችን ይዘው ለጠቅላይ ሚኒስትሩ በማቅረብ በተደረገው ውይይት አቅጣጫ ተሰጥቶ ጉዳዩን እንዲመለከቱት አቅጣጫ ከተሰጣቸው አካላት ጋር ውይይት ሲያደርጉ ቢቆዩም ከጠቅላይ ሚኒስትሩ ጋር በነበረው ውይይት ላይ በተደረሰው ስምምነት መሰረት ምላሽ አለማግኘቱንም ገልጸዋል። ይህም በመሆኑ ጥያቄውን እንደገና በማንሳት በደብዳቤ እስከ ማቅረብ ቢደረስም እስካሁን ምላሽ አለማግኘቱን አመልክተዋል። በመሆኑም ለሰራተኞች አንገብጋቢ ጥያቄዎች እስካሁን ምላሽ ያልተሰጠ በመሆኑ የኢሰማኮ ጠቅላላ ጉባኤ በጥልቀት ተወያይቶ አቅጣጫ እንዲያስቀምጥ ጠይቀዋል። ይህንን ተከትሎ የጠቅላላ ጉባኤ አባላት ጉዳዩ ላይ ሰፊ ውይይት በማድረግ ለጥያቄዎቹ ምላሽ ለማግኘት ያስችላሉ ያላቸውን ቀጣይ እርምጃዎች ይወሰድ ወደሚል ውሳኔ ላይ ሊደረስ መቻሉ ታውቋል። የምክር ቤቱ ጠቅላላ ጉባኤ ላይ ሌሎች የሰራተኞች ችግር ናቸው የተባሉ ጉዳዮች የተገለጹ ሲሆን፣ በተለይ ከሰላም እጦትና ካለመረጋጋት ጋር ተያይዞ በሰራተኞች ላይ እየደረሰ ያለው ጉዳት እየከፋ በመምጣቱ መንግስት በዚህ ጉዳይ ላይ እልባት የሚያገኝበትን መንገድ ይፈልግ ዘንድ ተጠይቋል። አቶ ካሳሁን አቅርበው በነበረው ሪፖርታቸው በሀገራችን የተፈጠረው ግጭትና ጦርነት በዜጎች ላይ የሚያሳድረው ግጭትና ቀላል የማይባል ባለመሆኑ ሁሉም ወገኖች የሰላም መንገድን ብቻ እንዲመርጡ ጥሪያችንን እናስተላልፋለን ብለዋል። በቤንሻንጉል ጉሙዝ ክልል በኢንቨስትመንት ለመሰማራት መሬት ወስደው ያላለሙ ባለሀብቶች መሬት መነጠቃቸው ተነገረ። በቤንሻንጉል ጉሙዝ ክልል ረጅም ዓመታት ሆቴል፣ ትምህርት ቤት፣ የጤና ተቋም፣ ሎጅ፣ የገበያ ማዕከል እንዲሁም ሌሎች አገልግሎት መስጫ ተቋማት ለመገንባት መሬት የወሰዱ 15 ባለሀብቶች ለረጅም ጊዜያት ሳያለሙ በመቆየታቸው ቦታቸውን መንጠቁን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል። የክልሉ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ ገሽ እንደገለጹት በክልሉ የከተማ ኢንቨስትመንት ለማልማት ቦታ ጠይቀው ከወሰዱ 17 ባለሀብቶች ውስጥ 15ቱ ለረጅም ጊዜ ባለማልማታቸው ቦታቸው ተነጥቋል ብለዋል። ከክልሉ የተለያዩ ፕሮጀክቶችን እንገነባለን ብለው መሬት የወሰዱ ባለሀብቶች ከማጠር ውጭ ምንም አይነት እንቅስቃሴ አለማድረጋቸውን ቢሮው በመገንዘቡ መሬቱን መንጠቅ ተገቢ ነበር ብለዋል። ባለሀብቶቹ ሆቴል፣ የጤና ተቋም፣ ትምህርት ቤቶችና የተለያዩ ልማት እናለማለን በማለት ከክልሉ ኢንዱስትሪና ኢንቨስትመንት ቢሮ ቦታ ከተረከቡ ከ7 ዓመታት በላይ ማስቆጠራቸውን አክለው ገልጸዋል። ባለሀብቶቹ ከክልሉ የወሰዱትን ቦታ በተደጋጋሚ እንዲያለሙ በጥያቄ እንደቀረበላቸው፣ ነገር ግን ጉዳዩን ችላ ስላሉ ቢሮው ማስጠንቀቂያ ሰጥቷቸው ቦታውን መቀማቱን ጠቁመዋል። ክልሉ ባለሀብቶቹ እንዲያለሙት ከሰጣቸው መሬት ውስጥ ከፍተኛ መጠን ያለው የተሰጠው ሎጅ ለመገንባት ላሰበ ባለሀብት መሆኑን፣ ለዚህም ግንባታ 2.3 ሄክታር መሬት መሰጠቱንና በአጠቃላይ ክልሉ ለባለሀብቶቹ ያስተላለፈው ቦታ 30 ሄክታር መሬት እንደሚሆን ተናግረዋል። ባለሀብቶቹም ባቀረቡት ዲዛይንና በገቡት ውል መሰረት መስራት እንዳልቻሉ የገለጹት ኃላፊው ይህንን ታሳቢ በማድረግ ለባለሀብቶቹ የተሰጠውን መሬት መንግስት ለሕዝብ ጥቅም እንዲውል ማድረጉን አክለዋል። ለረጅም ዓመታት ቦታውን ወስደው ማልማት ላልቻሉ ባለሀብቶች መንግስት ተገቢውን የካሳ ክፍያ ፈጽሞ ቦታውን መውሰዱን ገልጸው በክልሉም በአሁኑ ወቅት ያለው የሰላም ሁኔታ የተረጋጋ በመሆኑ በርካታ ባለሀብቶች መሬት ወስደው ለማልማት ጥያቄ እያቀረቡ ናቸው ብለዋል። ጉዳዩን በተመለከተ ባለሀብቶቹ ያለባቸው ችግሮች ምንድን ናቸው የሚለውን ለማወቅ መንግስት ከባለሀብቶቹ ጋር በአካል ለመወያየት ጥያቄ ማቅረቡን፣ ነገር ግን ባለሀብቶቹ መገኘት አለመቻላቸውን ኃላፊው አስረድተዋል። መንግስት የክልሉን የጸጥታ ሁኔታ ታሳቢ በማድረግ ለረጅም ጊዜ የእፎይታ ጊዜ እንደሰጣቸው፣ ይሁን እንጂ ባለሀብቶቹ መስራት ስላልቻሉ መሬቱ መነጠቁን አስታውቀዋል። በተለይ ከ17 ኢንቨስተሮች ውስጥ ሁለቱ በፍጥነት እንዲያለሙ ማስጠንቀቂያ እንደተሰጣቸውና ለማልማትም ፍላጎት ማሳየታቸውን ገልጸዋል። የክልሉ መንግስት ባንክ መሬቶቹን በዕዳ በያዘባቸው ዓመታት ከመሬቶቹ ማግኘት የነበረበትን የመሬት ኪራይ ግብር ገቢ ብቻ አስቦ ጥያቄውን እንዳቀረበ የግብሩን ወለድና ቅጣት ሂሳብ ውስጥ እንዳላካተተ አስታውቆ ነበረ። ከዚህ ቀደም በቤንሻንጉል ጉሙዝ ክልል በነበረ የጸጥታ ችግር በርካታ ኢንቨስተሮች ችግር ውስጥ መውደቃቸውንና ክልሉንም ትተው መውጣታቸው በተደጋጋሚ መዘገቡ ይታወሳል። ወደ ከተማ ክልል የገባ ቦታ ላይ የሚገነባ ግንባታን በተመለከተ ውሳኔ ተላለፈ። ወደ ከተማ ክልል የተካለለ የገጠር ይዞታ መሬት ላይ ባለይዞታዎች ለራሳቸውና ለቤተሰባቸው ያለምንም የግንባታ ፈቃድ የመኖሪያ ቤት መገንባት እንደሚችሉ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስታውቋል። በመሆኑም ፍርድ ቤቱ እንዳለውም ግንባታውን ለመከልከል ወይም የተገነባውን ቤት ለማፍረስ ሙከራ ያደረገ ማንኛውም የመንግስት አካል የሁከት ተግባር እየፈጸመ እንደሆነ ይወቀው ብለዋል። ይህን ተከትለውም በዚሁ ወደ ከተማ ወደ ተከለሉ የገጠር መሬቶች ላይ ባለይዞታዎች ግንባታ ሲያከናውኑ የግንባታ ፈቃድ ማውጣት እንደማይጠበቅባቸው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 234500 ጥር 23 2016 ዓ.ም አስገዳጅ የሆነ ውሳኔ መስጠቱ ይታወሳል። ከሰሞኑ ታዲያ ወደ ከተማ በተከለለ በገጠር የእርሻ መሬት ላይ የሰራነውን ቤት አፍርሱ ተባልን ያሉ ባለይዞታዎች ይህ የመንግስት ተግባር ህገወጥ ስለሆነ እንዲቆምላቸው ክስ አቅርበዋል። መንግስት በበኩሉ ህግ እያስከበርኩ ነው፣ ህገወጥ ግንባታና ህገወጥነትን እየተከላከልኩ ነው ሲል ተከራክረዋል። ፍርድ ቤቱ በምላሹ እነዚህ ሰዎች የግንባታ ፈቃድ ማግኘት አለባቸው የሚባሉ ከሆነ በኢትዮጵያ የህንፃ አዋጅ ቁጥር 624/2001 የግንባታ ፈቃድ ለማግኘት የሚያስፈልጉ እንደ ፕላን፣ የከተማ መሬት ባለይዞታ መሆናቸውን የሚያሳይ የይዞታ ማረጋገጫ፣ የምስክር ወረቀት ወይም ካርታና ሌሎች በአዋጁ የተመለከቱ ሰነዶችን ማቅረብ ይኖርባቸዋል። ይሁንና የመሬት ይዞታ ወደ ከተማ የተጠቃለለ ገጠር ነክ ይዞታ እንደመሆኑ ባለይዞታዎቹ እነዚህ ሰነዶች ስለማይኖሯቸው የግንባታ ፈቃድ ማግኘት አይችሉም። ታዲያ የግንባታ ፈቃድ አላገኙም በሚል በመሬታቸው ላይ ያለውን ቤት ማደስና አዲስ ግንባታ የሚከለከሉ ከሆነ በህጋዊ መንገድ በያዙት የመሬት ይዞታ ላይ ያላቸውን የመጠቀም መብት ይጥስባቸዋል። በመሆኑም የገጠር መሬት የሚተዳደረው በገጠር አዋጅ ስለሆነ የከተማ መሬት አዋጅ በእነዚህ ባለይዞታዎች ላይ ተፈጻሚ አይሆንም በማለት አስቀድመን ባነሳነው ክስ ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ ሰጥቷል። ፍርድ ቤቱ እንዳለውም ግንባታውን ለመከልከል ወይም የተገነባውን ቤት ለማፍረስ ሙከራ ያደረገ ማንኛውም የመንግስት አካል የሁከት ተግባር እየፈጸመ እንደሆነ ይወቀው ብለዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የትም የማይገኝ እድል ከበዓል ቅናሽ ጋር ካርታ የወጣለትን ቤት ማግኘት ምንኛ መታደል ነው። ከቦሌ ኤርፖርት ጀርባ 93 ማዞሪያ ግንባታቸው 95 እና 80% የደረሱ ካርታ የወጣላቸው አፓርትመንቶችና ሱቆችን እንሆ ብለናል። ለቦሌ አየር መንገድና ለመሃል ከተማ በቅርብ ርቀት ላይ መገኘታችን ለኢንቨስትመንትና ለመኖር እጅግ ተመራጭ ያደርገናል። ምን ይሄ ብቻ! የዲፕሎማቶች መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለ ፕሮጀክታችን ውስጥ የንግድ ሱቆችን በ350 ሺና አፓርትመንቶችን ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ ገዝተው የቤት ባለቤት ይሁኑ። ዶላር ጨመረ ቀነሰም እንዳያሳስቦ በኢትዮጵያ ብር ይዋዋሉ። ታዲያ ይህ የማስታወቂያ ዋጋ ስለሆነ ይፍጠኑ፣ ቀድመው ይደውሉ። ስልክ 0921 3573 65። በጊዜ ግቡ። ጀምቦሮ ሪል ስቴት።